በሎስ አንጀለስ አካባቢ የደረሰው ሰደድ እሳት በዩናይትድ ስቴትስ ታሪክ ካሁን ቀደም ከታዩት እጅግ የከፉ የተፈጥሮ አደጋዎች እንደ አንዱ ተደርጎ የሚታይ ነው ያሉት የካሊፎርኒያ ክፍለ ግዛቱ አገረ ገዢ ጋቪን ኒውሰም ትላንት እሁድ በኤንቢሲ ቴሌቪዥን ጣቢያው Meet the Press ፕሮግራም ላይ ቀርበው ሲናገሩ፣
Just the costs associated with it in terms of the scale and scope.
ከሰደድ እሳቱ ጋር የተያያዙ ወጪዎች ከመጠንና ስፋት አንጻር ብቻ ሲመዘን
ቃጠሎውን ለማምከን አስፈላጊውን ሁሉ ከማድረግ ያለመቆጠባቸውን ነው ያረጋገጡት።
We got 14,000 people working the line right now. We doubled the National Guard. We have 1,680 out there on the municipal side.
በአሁኑ ወቅት ቁጥሩ 14,000 የሚደርስ ሰው ተሰማርቶ ይገኛል። በተመሳሳይ በስፍራው የተሰማሩትን የብሔራዊ ጥበቃ ጓድ አባላቱ ቁጥር በእጥፍ ጨምረናል። በአቅርቦቱ ጎራ ቁጥራቸው 16,180 የሚደርሱ የሚያግዙን ሰዎች አሉ።
የተለያዩ የዩናይትድ ስቴትስ ግዛቶችና እንደ ሜክሲኮ ያሉ አገራት ሳይቀሩ የሰደድ እሳቱን መዛመት ለመግታት የሚያግዙ ባለሙያዎች ወደ አካባቢው ልከዋል። ፕሬዚዳንት ጆ ባይደን በበኩላቸው የካሊፎርኒያን ክፍለ ግዛት መልሶ ለማቋቋም የዩናይትድ ስቴትስ ምክር ቤት የተቻለውን ሁሉ እንዲያደርግ ሲሉ ጥሪ አቅርበዋል። የሪፐብሊካን ምክር ቤት አባሉ ታም ኢምር በትላንትናው ዕለት በኤቢሲ ቴሌቪዥን This Week የተሰኘ ፕሮግራም ላይ ቀርበው ጉዳዩን አስመልክቶ ሲናገሩ ተከታዩን አስተያየት ሰንዝረዋል።
In December, before we left the 118th Congress, by the hurricanes Milton and Helene, but also for situations such as this.
ባለፈው የታህሳስ ወር ከአካባቢው ከመሄዳችን አስቀድሞ 118ኛው የዩናይትድ ስቴትስ ምክር ቤት ለእርዳታ አቅርቦቱ የሚያግዝ American Relief የተባለ ሕግ አጽድቋል። ይህም ለፌዴራሉ የአስቸኳይ ስራዎች አስተባባሪ ድርጅት ፌማ በቢሊዮኖች የሚሰላ ዶላር ሚልተንና ሄለን የተባሉት ዝናብ አዘል አደገኛ አውሎ ነፋሶች ከመከሰታቸው አስቀድሞ የሰጠው ለእንደዚህ ያሉት ድንገተኛ ሁኔታዎችም ጭምር ነው።
ይሁንና አስፈላጊው ቁሳቁስና ገንዘብ እንደተፈለገው ቢገኝም ፈተናው ግን እጅግ ግዙፍና አደጋውም ገና ያላበቃ ነው። የፌዴራሉ የድንገተኛ ጉዳዮች ተከታታይ ድርጅት አስተዳዳሪ ዲን ክሪስዌል በበኩላቸው ለኤቢሲ ቴሌቪዥን This Week ፕሮግራም እንዲህ ሲሉ አስረድተዋል።
The red flag warnings have been reissued. The winds are coming back, and we still want to make sure that people are in a safe place.
ማስጠንቀቂያ ተሰጥቶ ነበር። ንፋሱ እያየለ መምጣቱና ሰዎች ደህንነቱ ከተጠበቀ ስፍራ መሆናቸውን ማረጋገጥ እንፈልጋለን ነበር ያሉት አስተዳዳሪዋ። አደጋው ካደረሰው ጉዳት የማገገምና መልሶ የመቋቋሙ ስራ ረዥም መንገድ የሚወስድ ጉዞ ነው። እንደ አውሮፓውያን የቀን አቆጣጠር የፊታችን ጥር 20 ዋይት ሀውስን ተረክቦ ስራውን ከሚጀምረው ከአዲሱ የትራምፕ አስተዳደር ካሊፎርኒያ ብዙ ድጋፍ እንደምትሻ የገለጹት ደግሞ ዴሞክራቱ የእንደራሴዎች ምክር ቤት አባል ሴናተር አዳም ሼፍ ናቸው።
It's going to be really important for the incoming president to work with all of us in California, put out these flames if there are any still burning when he takes office, to get the relief, to get back on our feet.
መጪው ፕሬዝደንት አካባቢውን መልሶ ለማቋቋምና ሰደድ እሳቱ መዛመቱን ከቀጠለም ጨርሶ ለማጥፋት የሚያስፈልገንን ሁሉ ማግኘታችንን ማረጋገጥና በግዛቲቱ ውስጥ ከሁላችንም ጋር ተባብሮ መስራት መቻሉ በጣም አስፈላጊ ነው።
ሴናተር ሼፍ አክለውም አጣዳፊውን እሳቱን የማጥፋቱ ስራ ከተገባደደ በኋላም ለአደጋው የተሰጠውን ምላሽ የሚገመግም ገለልተኛ አካል የማጣራቱን ስራ የሚደግፉ መሆናቸውን ተናግረዋል።